ሞናሊዛ ነው እኮ የምትመስለው። ሞናሊዛ የሆነች የተሳለች ነው እኮ የምትመስለው። Okay፣ አረ
ምንም አላልኩም።
ነይ እስኪ። አፋቀረን አፈቀረሽ ልበል። በቃ በእኔ ፍቅር ድብን ያለ ፍቅር ያዛት ምናምን ምናምን ነገር፣ በቃ ስለአንተ እኖራለሁ፣ ስለአንተ ሞታለሁ አለችኝ። ኤርፖርት መጣ። ያው እንዳልኳችሁ ገጀራ ይሁን ሜንጫ ክላሽ ይሁን የት እንደደረሰ እመኑ፣ ዘኩም ወርዶ እመኑ። ለእኔ መርቃችሁ መስጠት አነጅዬ ተፋቀርን። አሁን ኤርፖርት ጠብቀኝ አልሽኝ። ማታ 2 ሰዓት ደርሳለሁ አልሽኝ። ኤርፖርት ጠበቅኩሽ ማለት ጠበቅኩሽ። እስኪ ምን ምን ይዤ ልጠብቅሽ ነጅዬ? እኮ
ምንም።
በአላህ እንደው አይ ደስ የምልሽ።
አንተ ሰውዬ ያዘጋጀህልኝ ነገር አለ እንዴ?
ማለት?
በቃ ቀጥታ ከአዲስ አበባ ከኤርፖርት እንደተቀበልከኝ አንድነት ፓርክ የሚባል ምርጥ ቦታ አለ። እዛ ትወስደኛለህ። በቃ ይበቃኛል። ከዛ ለማችንን እንቀጫለን።
እሺ፣ ማለት አሁን ምን ስጦታ ምንድን ነው? እሺ፣ ምን አሰርቼልሽ እንድመጣ ትፈልጊያለሽ? ምን ባመጣ ደስ ይልሻል? ማለት በእጄ እኔ ማየት።
አበባ በህይወቴ አንድ ጊዜ ብቻ ነው አበባ ተገዝቶ የተሰጠኝ። አበባ በጣም እወዳለሁ።
Okay፣ ታንከ ለማለትሽ አልሐምዱሊላህ። ጥሩ። እንትንስ ማለት እንዲህ ታንክ ላይ ቁጭ ብለህ ምናምን ነገር የምትይ ነው መሰለኝ ልጁ። እኔ እንደዛ ነው መስሎኝ።
አዎ፣ ማን ነበር ያ ጦር ኃይሎች አካባቢ እወዳለሁ ያን ቦታ፣ እዛ እንድትወስደኝ እፈልጋለሁ።
እሺ፣ ልጅቷ እኮ ትልቅ ባለስልጣን አድርጋ ነው የምታይ። አምናለች እኮ። አንቺና ሰሜራ ብቻ ናችሁ እኮ ያመናችሁ። ጥሩ። ከዛ በኋላ welcome።
ፋኖ 4 ኪሎ ከገባ እኔ ንግስት እኮ ነኝ፣ አንተ ደግሞ ባሌ ነህ። ስለዚህ ትነግሳለህ አብረህ ከእኔ ጋር።
እንደው አይሆንም ከዚህ ልጅ ጋር ሂሳብ የምንወራረደው አለ ምናምን ካሉስ አሳልፈሽ ትስኛለሽ?
በፍጹም፣ አብረው ከገደሉን ይገሉናል።
ወላሂ በል።
ወላሂ ማን አባት ነው እንደዚያ የምለው? ጎንደር ላይ ነው አሪያው ይዤክ የሚሄደው። ጎንደር ፋሲል ግንብ ላይ ነው ያንተና የኔ ሰርግ።
ላኢላሀ ኢለላህ። ይሄማ ዘልዝላችሁ ሾርባውን ጠጡ ነው። እናቴ ምን ነሻል? ምን አስበሽ ነው?
በፍጹም።
በፍቅር ጠልፈሽ አምጪው ተባልሽ እንዴ? ይሄማ ሌላ እንድጠራጠር እያለች ነው።
ሰርጋችን ጎንደር ላይ ይሆናል፣ መልሳችን ደሴ ላይ።
ጥሩ። ከዛ በኋላ መጣን ቤት፣ ፓርክ ሄድን ምናምን ተዝናናን። ከዛ በኋላ ቤት መጣን። Yeah፣ ከዛ መጣን። ያው እንግዲህ አንቺ ሁሉም አንቺም በሃይማኖትሽ እኔም በሃይማኖት ያል የሚባለው፣ ያው እኔና አንቺ ደግሞ እኔ ቄሮ ነኝ፣ አንቺ ፋኖ ነሽ። አንድ ጂፓስ ነው ያለው። አንድ ጂፓስ ነው ያለው። አንቺ ተራራውን ልክፈት ያለሽ፣ እኔ ደግሞ ወረቦሌ እላለው። ያው በመሀል ጭቅጭቅ ሲፈጠር አንድ ቴፕ ተገዛ እንበል፣ ማለት ተገዛ ያው
እሺ።
እና አንድ ቴፕ ተገዛ። እዛ ጋር ተራራው ሲከፈት፣ እዚህ ጋር ወረቦሌ ሲከፈት አድማጩ ጋር የሚደርሰው አስበሽዋል? ድምፁን ከዚህ የሚወጣው እንትን ትሆን ሌላ ብጥብጥ።
አዲስ አበባ ከሆነ ችግር የለውም። ምክንያቱም አዲስ አበባ የሁሉም ቤት ስለሆነች። ጎንደር ላይ ወሬ ቦሌን መቼም እከፍታለሁ ካልከው እንዳልከው የአንተን ብቻ ሳይሆን እኔም እንደ ሾርባ ነው የምሰራው።
ኦሮሚያ ክልል ከሆነ ደግሞ የፋኖን ሙዚቃ ዳኛዋለን መቼም እከፍታለሁ ብዬ እኔም አልቀብጥም፣ መኪና ውስጥ ካልሆነ በስተቀር ተደብቄ።
ኦሮሚያ ክልል ዳኝ እኮ ጎንደር ላይ ወረቦሌን እንደ መክፈት ማለት ነው እኮ። ይህማ ሌላ ጦርነት ማለት ነው። ጦርነት እንደ መታወጅ ነው እኮ። ይሄ ራሱን የቻለ ቅስቀሳ ማለት ነው እኮ። ሌላ ይሄ ማሜ አይደለም ዶክተር አብይ አድንሽ። ይህን አላህ ብቻ ዱዓ ማድረግ ነው። ያ ረቢ ጅብሪልን አውርድ ቢለሽ የሆነ ጅብሪል ከላይ ወርዶ የሆነ የሚያድንሽ ከሆነ ወይ የሚያድነኝ ከሆነ ነው። እንደው እንበልና መጣን፣ ልጅ ተወለደ እንበል። ልጁ ማን ነው የሚባሉ ነጆ?
ፋኖ ቄሮ አያምርም። ደግሞ ፋኖ ቄሮ
የሚያስማማ እስኪ እኔ እንጃ ነገርኩሽ እኮ አሁን እኔ ቅድም አደበላልቄ ምሳሌ አንቺ አሁን ተራራውን እዚህ ጋር ስከፍቺ እኔ እዚህ ጋር ወረቦ ላይ ስከፍት ለአድማጩ ምን እንደሚሰማው አስቢው አልኩሽ። ወረቦ ላይ የማይሰማውም ተራራው የማይሰማውም ሌላ አይነት።
እኔ የመጀመሪያው ልጄ ሊሆን የምፈልገው ወይ አሳምነው ጸጌ ወይንም ናሁሰናይ ተብሎ እንዲሰየምልኝ ነው። ሁለተኛ ከወለድ ስትፈልግ ሀጫሉ በለው፣ ስትፈልግ ጃልማሮ በለው፣ ችግር የለብኝም። የመጀመሪያ ልጄ ግን በእኔ ስም ነው የሚጠራው።
ገባኝ። ናሆሰናይ ወይ አሳምነው ጽጌ ግዴታ ምሽጌን ተራራው ብላችሁ የምትጠሩት ተራራ ውስጥ ቤቴን ሰርቼ ከሆነ አዎ፣ የት ልኖር እናቴ? አሁን እኮ መኖሪያ ራሱ ሳስበው የትም ኦሮሚያ መኖር አልችልም፣ አማራ ክልል መኖር አልችልም ማለት ነው። የት እንታ
አዲስ አበባ እንኖራለን አልኩክ እኮ፣ የማይታሰብ ነገር ነው። አዲስ አበባ ግን መኖር እንችላለን።
ቆይ አይ እንደው የሆነ ቅልቅል ብናደርገውስ? አሁን ሁለቱ ጋር አሁን አሳምነ ጽጌም ናሆን ሰናይ እኔ አሁን ላይመቸኝ ይችላል። ስለዚህ እንደው
እንደውም መንታ ናቸው የመጀመሪያ ልጆቼ መንታ ናቸው። በመቼም መንታ ልጅ ሲወለድ እኮ አብሮ አይወጡማ፣ አንድ ከፊት አንድ ከኋላ ነው። እና የመጀመሪያው ልጄ አሳምነው ጸጌ፣ ሁለተኛ የሚወጣው ናሆሰናይ።
ጥሩ እሺ፣ መንታ ጥሩ መንታ ወለድሽና አንዱን እኔ ጫላ አልኩት።
No፣ አልፈልግም። እነዚህ ድርሻዎቼ ናቸው። ከዚያ በኋላ ከወለድኩልህ፣ ሴት ከወለድኩልህ ችግር የለብኝም። ስትፈልግ ጫልቱ በላት፣ ስትፈልግ አዳነች አቤቤ በላት፣ ችግር የለብኝም ስለ ሴቷ።
አሁን እኮ ጭራሽ ማለት ነው አሁን ፋኖና ቄሮ ቤታችን ለሌላ ፈጠርን ማለት ነው እኮ። አሁንም ሌላ ብጥብጥ ከኛ አልፎ አሁንም ለልጃችን
ከኛ አይተው ጥሩ ይማራሉ እንጂ ልጆቻችንማ። ኦ ጭራሽ እኔ ፋኖ ነኝ እኔ ቄሮ ነኝ ብለው ደግሞ ሊደባደቡ ነው።
ሊደባደቡ አስበሽዋል? ያ ዘራፍ ይላል፣ ይሄ ደግሞ ዞርባል ወረቦሌ ይላል። ችግር ነው። ይህም ራሱን የቻለ ችግር ነው። አሁን ሁለቱን የያዘ ማለት ልክ እንደ ኦሮማራ ማለት ነው። ኦሮማራ ብንላቸውስ?
ኦ ይሄ ሀሪፍ ነው። ኦሮ ማራ።
አዎ አንዱ ምን አለ፣ እኛ ሀገር መስራች ነን እና ኦሮ ማራ ኦሮ ለምን አስቀደምክ? ማራ ኦሮ ይሁን ብሎ አንዱ ሲጨቃጨቅ ሰምቻለሁ።
ይሄም አለ ለካ።
ሁሉ ነገር ቅኔ ሆነ እኮ፣ ፖለቲካ ሆነ ቀረ። ስም ችግር፣ ኑሮ ችግር። ቆይ no እያሉ ነው። ገና ገና ልጁም ሳይወለድ ሳይረገዝ tap tap ም ሳናረግ ገና ያለያዩ no እያሉ ነው። No ምን ይሁን ታዲያ ምን ይሁን? ገና tap tap እያለያዩ no እያሉ ይሁን። አታይም? Commentator ኦች no እያሉ ነው። ምን ይሁን? ቄሮ no እያለ ነው። ፋኖም no እያለ ነው። ወዳጅነት እኛ የምንወልደው እኮ እናቴ ምንሰራ እኮ ፓርክ አይደለም።
የምንወልደው ልጅ ነው። ስለ ልጅ ነው የምናወራው። ወዳጅነት ምናምን ምናምን ትላለች።
አንዳርጋቸው አንዳርጋቸው እያለ ነው። ይኸው ፋኖ ራሱ አንዳርጋቸው ይሁን እያለ ነው። በቃ ፋኖ ከፈቀደ ፋኖ ስለሚችል በቃ በፋኖ ነው የምመራው።
እንዳለ አንዱ የምታውቂያለሽ፣ አንዱ ወዳጅነት ይላል፣ አንዱ ደግሞ ደባልቄ ይላል፣ አንዱ ደግሞ አንድነት ይላል። አንድነት ፓርክ ፓርክ እኮ አይደለም እኛ የምንወልደው፣ ስለ ልጅ የልጅ ስም ነው። ቅንጅት ቅንጅት ፓርቲ ያደረጉት ጭራሽ ፓርቲ።
ኢህአዴግ ወይንም ደግሞ
የሁሉ ወጣትን የሚያስታውስና ጭራሽ የአዲስ አበባን ሰው
ብአዴንና ምንድን ነው የእኛኛዎቹ ብአዴን የሚባሉት? የእናንተው ኦሮሚያ ክልል ምንድን ነው የሚባሉት? ስም አላቸው አይደል እንዴ አመራሮቹ?
ሽመልስ አብዲሳ።
የእነ ሽመልስ ምንድን ነው? ለምሳሌ አሁን አማራ ክልል የሚያስተዳድሩት እነዚህ ብአዴን አይደል እንዴ የሚባሉት?
ብአዴን።
እኮ እናንተ ጋር ምንድን ነው የሚባሉት?
ኦዲፒ።
አዎ፣ ለምን እንደዛ እናደርገውም? ያው ከተዘበራረቀ አይቀር እንደዛ ቢሆን አይሻልም?
ምን እንበለው? ብአዴን ኦዲፒ። ከዛስ? ከዛ ሌላ ጠላት ኦሮሚያ ላይ።
የኔም ልጅ የፋሲል እንትና የፋሲልን ልብስ ይለብሳል ግንባሩ ላይ፣ ያንተም ደግሞ ይሄን ግንባራቸው ላይ የሚያደርጉትን ያደርጋል።
ነው ስሙን ስናወጣ መተንተን ነው ያለብን። ትርጉም የሌለው ስም ነው ማድረግ ያለብን። ምሳሌ ኦዲፒ ብአዴን ብንለው አሁን ከማን ነው ከኦዲፒ ጋር ከኦሮሚያ መስተዳደር ጋር የማይስማማ ኦነግ አለ። ለምሳሌ እነ ጃልመሮ ማለት ነው። እነ ጃልመሮ ጭራሽ ልጄን ሊያሯሩጡ፣ ብአዴንን የማይወድ ፋኖ አለ። ፋኖ እንደገና አሁንም ልጄን ሊያሯሩጡ፣ ይህ ሌላ ነገር ነው። ሌላ መተንተን አለበት። ልጅ ከወጣ ነው፣ ልጅ ከተስማማበት ነው። ፋን ቄሮ።
ደመላሽ ደመላሽ ሆነ። ይኸው ተጋባ እንድትንዋለድ እኮ ነው። ምኑን ደመላሽ ሆነ? አሁን የኛ ልጅ እንግዲህ ወይ ከኦሮሞ ይሆን ወይ ከአማራ ይሆን። ስለ ጃርማሮ ጠይቂው። ምን ልጠይቀው? ስለ ጃርማሮ መይሳው ካሳ ምን ልጠይቀው?
ፋን ቄሮ ይሆናል።
ኢትዮጵያ በሉት እያለች ነው እናታችን።
ኢትዮጵያ የሴት ስም ነው። ኢትዮጵያ ብሎ ወንድ ስም አለ እንዴ? ኢትዮጵያ ጥሩ ነው፣ ግን የሴት ስም ነው። ፋን ቄሮ እንኳን ብንል አሁን ቄሮ ሙሉ ስሙን ጠርታችሁ ፋን ንን ለምን አደረጋችሁ? ፋኖ በሉ ብላችሁ ሌላ ጭቅጭቅ ነው። ፋን ቄሮ ብንል አሁን ይሰራል። ግን ቄሮ ስሙ ተጠርቶ ፋኖ ለምን ቆረጣችሁት ብሎ በዛች spelling
ለምን አተራማሹ አንለውም? ወንዱን ልጅ አተራማሹ አተራማሹ አባቱ ሲያተራምሰው አገኘው፣ ሲያተራምስ አገኘው። አተራማሹ።
ዘመነ በሉት። ዘመነ የዘመነ ጥሩ ዘመናዊ ኃይለ ስላሴ እንዴት ስም ማውጣት?
እንደውም በጣም ጥሩ ሀሳብ። አባ ጅፋር ይባላል አንዱ፣ አንዱ ደግሞ ምኒልክ።
አንድ ነው በቃ የምንወልደው የመጀመሪያ ልጅ ስሙ ሁለት። አሁን ናሆ ሰናይን ትወጃለሽ አይደል አንቺ?
ያ።
ናሆ ሰናይ by the way ጀግና ነው። እኔ ታጋይ አልንቅም። እሺ የፈለገ ተቃራኒ ብሆን እሺ። አሳምነው ጸጌን ወዳለሁ አልሽ። ጥሩ። እኔ ደግሞ አሁን ከግለሰቦች ወጥተን አሁን ፋኖና ቄሮ መካከል ላይ ያሉ ስሞች power ነው የፈለግኩት እኔ።
በፋኖና በቄሮ መካከል ሁለቱን ሊያሳስሩ
ወርቂቱ ወሎ በያት እያለች ነው። ሴት ከሆነ ወርቂቱ ወሎ ምርጥ ስም። ምክንያቱም ወሎ ሁሉም ስለ የኢትዮጵያ ብሔር ብሔረሰብ ሁሉ ስለሚወደው።
በቄሮና በፋኖ መካከል የሆነ spelling ስሩ። የፋኖን አንድ ነጥብ ውሰዱ፣ የቄሮን አንድ ነጥብ ወስዳችሁ ሁለቱን የሚያገናኝ።
ኦሮማራ።
አይደለም። አይ፣ ፋኖና ቄሮ፣ ቄሮ 2 ነጥብ ነው፣ ፋኖ 2 ነጥብ ነው። ገባሽ? አራት word ነው ያለው። ከሁለቱ አንድ አንድ የሚያወጣ እስኪ ምርጥ ምርጥ ስም አውጦ። ቄሮና ፋኖ ወንድ ከሆነ ፋራ፣ ፋቄ፣ ፋራ፣ አንለያይም በሉት። ይሄ ጥሩ ነው። ፋቄ።
በቃ ስበራውና ወይ ስበራውና ጠጋኙ ወይንም ሰባሪውና ዶክተሩ ይባላሉ።
እኔ ምንም
ሰባሪውና ዶክተሩ።
ሰባሪው።
ሰባሪውና ዶክተሩ። ያው ፋኖ ዶክተር ነው ያክማል፣ ሌላው ደግሞ ይሰብራል ማለት ነው።
አሁን ይሄ ልጅ በቃ ልጃችን ስም አልባ ሆኖ ቀረ ማለት ነው። ተግባባል።
መነንና ልጅ እያሱ።
ፋቄ ኖሮ።
በቃ ቁረጠው ፍለጠው እንላቸዋለን። ችግር የለውም።
ለምን እኛ ሙስሊሞች ነን አይደል? ለምን ፋኖም ለእኛ ሞዴላችን አይደለም፣ ከዋክብታችን አይደለም። ቄሮም ለእኛ ከዋክብት አይደለም። ስለዚህ የሰሃባዎችን ስም መርጠን ፈልገን እንትን ብንልስ?
Okay፣ በሰሃባ ስም ከሄድኩ ደግሞ እኔ እስማኤል እንዲባለው ልጄ የምፈልገው።
እስማኤል፣ አዎ፣ እስማኤል ምርጥ ስም ነው። በቃ ኒሞና ምን ማለት ነው ግን? ይኸው መጦ በልጄ።